መስዬ፣ ከአንቺ ጋር ስሆን የሚሰማኝ ስሜት ከማንም ሰው ጋር ሁኜ አይሰማኝም። አሁንማ ማንበብም አልቻልኩም። በጣም አፍቅሬሻለሁ። ፍቅሬን ገፍተሽ እንደማታሳፍሪኝ ተስፋ አደርጋለሁ።
አሹ፣ በጣም ይቅርታ። በጣም የማፈቅረው ጓደኛ ነህ። ከአሁን በኋላ ጥሩ ወንድም እንደምትሆነኝ ተስፋ አደርጋለሁ።
ቆይ አንተ በዚህ ልጅ ትዝታ እስከ መቼ ነው እንዲህ የምትሆነው? ሌላ ምን አረሳትም?
አረሳትም። እንደምንም ብዬ እኔ ያደርጋታለሁ።
ቆይ አንተ ፍቅር ነው እልህን የያዘ?
የፈለገ ይሁን፣ እሷን የኔ ማድረግ ነው የምፈልገው።
አሼ፣ መሰረትን ያንተ አድርጋታል። በእቅፍ ውስጥ ካላስገባ እኔ ዳዊት አይደለሁም።
በቃ ልሂድ።
ትንሽ አትቆይ?
ነገ የሚገባ assignment ነው። አንተ እኮ 24 ሰዓት ሙሉ አብሬ ብቀመጥ እንደማትሰለቸኝ ያውቃለሁ። እንደ ጨረስኩ ቶሎ እመለሳለሁ። እሺ?
Hello፣ አንዴ ውጭ ነኝ፣ አናግሪኝ። ለአስቸኳይ ጉዳይ ፈልጌሽ ነው። እሺ፣ ቶሎ ነይ።
አሺ፣ ምንድን ነው ችግር አለ እንዴ?
አዎ፣ ትልቅ ችግር። መሲ፣ ለ5 ደቂቃ ጊዜ ስጭኝና ተከተይኝ። የማሳይሽ ነገር አለ። ተከተይኝ እንጂ። እኔ እኮ እንደማይሆንሽ ደጋግሜ ነግሬሽ ነበር፣ ግን አትሰሚኝም።
እሹ እንሂድ እንጠጣ። በቃ መጠጣት ፈልጋለሁ።
ይልቅ የሆነች chick ቀጥሬያለሁ። እስኪ ኮፍያሽንና ቲሸርትሽን።
ከአንተ ይልቅ ዓይኔን አመንኩ። እናም በሐሰት ጥርጣሬ ራሴን አርክሼ ንጹሕ ፍቅራችንን አጎደፍኩት። አንተ ለእኔ ኖርክ፣ እኔ ደግሞ እምነትህን በልቼ ፍቅርህን በመግደል አጸፋውን መለስኩልህ። ያመንኩት ጓደኛዬ ካመንከው ጓደኛ ጋር አብሮ ተጫወቱብኝ። አሁንማ አንተን በልቤ ለዘላለም ከማንገስ ውጭ እንዴትስ ብዬ ዓይንህን አየዋለሁ?
አንዱ በግፍ ተቀጭቶ አንዱ በነጻነት የሚኖርበት ዓለም ላይ ነው። ያንቺን ፍትህ ለመስጠት ደግሞ ዳኛ አያስፈልገኝም። የአንቺ ፍትህ የሚቋጨው በእኔ ዳኝነት ነው። ያረከስሽው ረክሰው የመሞትሽ ምክንያት የሆኑት ይሞታሉ።